ላይ የተሳተፋችሁ፣ ስለ እኔ ብዙ የተናገራችሁ በጣም ነው የማመሰግነው። በጣም ከብዶኛል። ምን ብዬም እንደማመሰግናችሁም አላውቅም። አጭር ነው ብቻ መናገር የምፈልገው፣ ብዙ መናገር አልችልም። በጎ ስራ እንግዲህ ከራስ የሚመነጭ ነገር ነው። እንዲህ ተነግሮ ወይ ደግሞ እከሌ አድርግ አንተ አድርግ የተባለ ሳይሆን ይሄ personal interest ነው እና በጎ ማድረግ ሁልጊዜም ጥሩ ነው። እኔ ስለሚያስደስተኝ ነው የማደርገው። ብዙ volunteer የማደርጋቸው ስራዎች አሉ። ተከፍሎኝ ወይ ሳይሆን just enjoy የማደርገው ስራ ይሄ ነው። ግን አንድ ነገር ማለት እፈልጋለሁኝ። እኔ በህይወቴ ምንም አይነት ነገር celebrate ተደርጎልኝ አላውቅም። No baby shower, no bridal shower, no wedding፣ ወፍ የለም። This is the first time። አመሰግናለሁኝ። አላሳፈርኳችሁም። Teacher እንደ ልቡ አይሮ የመጨረሻ ነገር ማለት የምፈልገው እንግዲህ in future የማስባቸው ነገሮች አሉ። በኢትዮጵያ ላይ በ dialysis የ kidney patient ኦች ብዙ የሚሰቃዩ ህጻናቶች፣ ወጣቶች እንዳሉ አውቃለሁኝ። ያንን በሚመለከት የ dialysis center የመክፈት ዓላማ አለኝ። እንግዲህ በሙያችሁም በገንዘብም በሁሉም ነገር መርዳት ፍላጎት ያላችሁ አብረን ብንሰራ ደስ ይለኛል እና ይህን ነገር የማድረግ በጣም ትልቅ ፍላጎት አለኝ። እንደምናደርገው ደግሞ ተስፋ አደርጋለሁ። ስለመጣችሁ በጣም አመሰግናለሁ። Thank you.
እጅግ አድርገን እናመሰግናለን። የ dialysis ን ጉዳይ ምናልባት ልክ የ dialysis center መክፈት ፈልጋለሁ ስትል የሆነ ሞቅ ያለ ጭብጨባ ጠብቄ ነበረ። Because it relates to you personally, to your son as well. But again, because you have a very special heart and you don't want to see people suffering. Your friends in America are going to help you. This is a message to your friends in the US. ስለዚህ ሁላችሁም ይህንን እውን ለማድረግ እስቲ አንዴ እሱንም አድንቁልኝ። ምክንያቱም ጥሪውን አክብሮ መምጣቱም ቀላል ነገር አይደለም እዚህ እና ነች ጋር ከማርቲ ጋር ከሌሎቻችሁ ጋር እንደዚሁ ቁጭ ብለን እንስራው ብንል I'm sure ይቻላል ብዬ አምናለሁ። እና የሆነ ነገር ሀሳብ አለ? አንዴ ይቅርታ።
No, sponsor ማመስገን ስለፈለግኩኝ ነው። ያ nervous ሆኜ ስላልተናገርኩኝ ነው። ኬሪ የግራንድ ፓላስ ሆቴል ባለቤት እሷ ነች ስፖንሰር ያደረገችኝ እና በጣም በጣም ነው የማመሰግነው። በእድሜም በጣም ነው የምንቀራረበው። ያለውን ወጪ በሙሉ cover አድርጋ ይሄን ሁሉ እንዲያምር ያደረገችው እሷ ነች። በጣም በጣም አመሰግናለሁ ኬሪዬ፣ ከልቤ ነው የምልሽ። Thank you፣ በጣም ነው የማመሰግንሽ እውነት።
Would you like to make a comment?
አይዱ ለሁላችንም ትልቅ ትምህርት ትሰጠናለች። የሴት ጀግና ናት። እህቴ በመሆኗ በጣም እኮራባታለሁ። ከሁሉም በላይ ለዓለም፣ ለኢትዮጵያ አይደለም ለሙሉ ለሴቶች ሁሉ እናት ናት። ለልጇ ሁለት ሁለት እናት ናት። ስለዚህ ይህንን ይኖርልኛል ብላ ያላትን ህይወቷን አካፍላ ለልጇ የሰጠቻትን ህይወት ልጇ እንዲኖርላት እንመኛለን። ትልቁ ነገር ይሄ ነው። እሷም እንድትኖርልን ኖራልን የሴቶች አርአያ እንድትሆንልን እንፈልጋለን። ምክንያቱም ይሄ ቀላል ነገር አይደለም። ህይወትህን እንዳወጣኸው ነው የምትቆጥረው እና ሁላችንም ለልጆቻችን የምናደርገው ነገር ነው። ልጆቻችን ስንነግራቸው የእውነት የሚመስለውን ነገር ነው አውጥታ ከልቧ ከውስጧ ውስጥ አውጥታ የሰጠቻቸው እና ለምትከፍታቸው የኩላሊት ሕክምናዎች ወይም dialysis ለሚባለው ነገር በአቅማችን ገንዘብ ያለው በገንዘቡ፣ አቅም ያለው በአቅሙ፣ ገንዘብ ያለው በገንዘቡ፣ ከሁሉም አንጻር አብረን ተባብረን እናደርጋለን። ከልብ እናመሰግናለን።
ቪዲዮ እንዲወጣ ተደርጓል። ይህም እጅግ አሳዛኝ ነው። የቅርብ ቤተሰቦቿ እንደሚናገሩት ከሆነ የሐኪም ክትትል ምንም አይነት ያለሷ ፍቃድ ነገሮች እንዳይደረጉ የሚል ነው። ነገር ግን ያለሷ ፍቃድ ይህንን አሳፋሪ ነገር ተደርጓል። እንደምናየውም በተለያዩ የ social ሚዲያዎች ላይ እየተሰራጨ ይገኛል። ሁሉም እየተቀባበለው ነው። ይህ ብቻ አይደለም። ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ ቪዲዮ የተቀረጸው በ2022 ሲሆን ነገር ግን እስካሁን ድረስ ሳይወጣ አሁን ሆን ተብሎ እሷን ለመጉዳት ይሁን እሷን ለመጥቀም ባልተገናዘበ ሁኔታ ቪዲዮ አሁን ሊወጣ ችሏል። ይህንንም እንግዲህ የተለያዩ መረጃዎቻችን እንዳሳዩን በግዴለሽና በማናለብኝነት እንደሆነ እንረዳለን። ከዚህም መካከል እንግዲህ የመረጃ ምንጫችን ከሆነው ዮሐንስ ሞላ ያገኘነው ጽሁፍ እንደዚህ ይላል። ጽሁፉን እንደወረደ አነበዋለሁኝ። ጂጂን የሚወዳት የሚቆረቆርላት ሁሉ ማወቅ ያለበት ጉዳይ ይላል ዮሐንስ ሞላ። ሰው እየመሰሉኝ ነው በሬን ሲመቱ ተደስቼ የምከፍተው። ይኸውም ደግሞ የእጅጋየሁ ሽባባውን ነጻነትና ሰላም ማወክ ዞሮ መጥቷል። ያው መነሻው አብሮ የመተያየት፣ ስሜ ከስሟ ጋር ይነሳል የማለት ፍላጎት ነው። እኔ እንኳን የማውቀው ሁሉ ብናገር ብዙ ነውረኞችን ማጋለጥ ይቻል ነበር። በእሷ ገንዘብ እንሰራለን፣ ዝና እናገኛለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከ መሞከር ድረስ kidnap በሉት ግጥምና ዜማ አሰጥቶ ለዩቲዩብ ንግድ እስከ ማሰማራት ብዙ አሳፋሪና ህገወጥ ሙከራ ያደረጉ አሉ። ነገር ግን ዝርዝሩ እሷን ላለመረበሽ እና ደህንነቷን ለመጠበቅ ሲባል ተከድኖ ይብሰል። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 30 2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን እንደፈለገ ራሱ ያውቃል። የሙያ ethics ያላየሁበትና ስቅቅ እያለኝ ነው ጋዜጠኛ የምለው። በወቅቱ ጋዜጠኛም ነውና ከ ENTV፣ Ethiopian Network TV ነው የመጣ ነው ብለው ካሜራ ወድረው ቃለ መጠይቅ አድርገው ቀርጸዋት ነበር። ከቀረጻ ጥቂቱንም ነው የለቀቀው። እጅጋየሁ በጣም ልዩ የሆነ ትኩረት፣ የራስ ምርጫ ነጻነትና ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰዎች ይረዳሉ ብዬ አስባለሁ። በእሷ የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስ መሆንን ይጠይቃል። የሚለውን ሁሉ ነገር በቁም ነገር ያለመውሰድ እድል ስፋት ለመረዳትም ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉ የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም። እኔና ጥቂት ወዳጆቼ ከጎኗ ሳንርቅ በሰውና በገንዘብ አቅም የሚታለፍ ነገር ሁሉ በማገዝ ያልሞከርነው ነገር ያልፈነቀልነው ድንጋይ የለም።